ክቡራትና ክቡራት ተመልካቾቻችን፣ እንግዲህ የዛሬውን አዲስ ጨዋታችንን ወደ እናንተ እያሻገርን የምንገኘው በዚህ በአሚኮ አዲስ ኤፍኤም 103.5 ስቱዲዮ ሆነን ነው። እንግዲህ የአማራ ሚዲያ ኮርፖሬሽን አድማጭ ተመልካቾችን በተለያዩ የሚዲያ አማራጮች ለመድረስ በማሰብ ትልልቅ ስቱዲዮችን እየገነባ ከአዲስ አበባ ስቱዲዮ ደግሞ በቴሌቪዥንና በሬዲዮ ወደ አድማጭ ተመልካቾች እየደረሰ ነው የሚገኘው። አዲስ በቅርቡ የጀመርነው ደግሞ አሚኮ አዲስ ኤፍኤም 103.5 እንግዲህ በሳምንት ከሰኞ እስከ ሰኞ ከቀኑ 9 ሰዓት እስከ 12 ሰዓት ድረስ ወደ አድማጮች ልዩ ልዩ ጉዳዮችን እየያዘ የሚደርስ ፕሮግራም ነው። እንግዲህ በዚህ አጋጣሚ እንድትከታተሉና ቤተሰብ እንድትሆኑ እጋብዛችኋለሁ። እንግዲህ የዛሬውን አዲስ ጨዋታዬንም ከዚህ ስቱዲዮ ሆኜ ነው ወደ እናንተ እያሻገርኩ የሚገኘው ማለት ነው። እንግዲህ አዲስ ጨዋታችን ቀደም ሲል የተመለከታችሁት እፍታን አስተናግዶ አሁን ደግሞ ወደ ቀጣይ ፕሮግራም ሊሻገር ነው። ቀጣይ ፕሮግራማችን የአዲስ ጨዋታ እንግዳ ነው። የአዲስ ጨዋታ እንግዳ ተወዳጇን አዘጋጅ ተዋናይ ፍልቅልቋን ቅድስት ገብረስላሴን ይዞ ወደ እናንተ ይደርሳል። አብራችሁ እንድትቆዩ በአክብሮት እጋብዛችኋለሁ። እኔ ግን ከወዲሁ እሰናበታችኋለሁ። ጤና ይስጥልን። ቅድስቴ እንዴት ነሽ?
አመሰግናለሁ። ደህና ነኝ በጣም።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ የአማራ ሚዲያ ኮርፖሬሽን በተለይ የአዲስ ጨዋታ ቤተሰቦች አንቺን ሲያዩ ደስ እንደሚላቸው እርግጠኛ ነኝ። ምክንያቱም ያው ከነ አለባበስሽ ከነወዙ ይህንን አለባበስ አስታውሳለሁ የክብር ለጥበብ ወይም ደግሞ የተስፋ ሽልማት ላይ
አዎ የለበስኩት ልብስ ነበር። አዎ የ25ኛው ዓመት የተስፋ ኢንተርፕራይዝ የሽልማት ቀን።
አዎ በተለይ social media ው ላይ አለባበስሽ ሲዘዋወር አይቼዋለሁ። በጣም በደንብ።
ዝንጥ ብያለሁ አይደል? አመሰግናለሁ።
በጣም ጥሩ። እንግዲህ ከነሳቅሽ ከነዚህ ወዝ ካለው ሳቅሽ ጋር አብረን ቆይታ እናደርጋለን ብዬ አስባለሁ። እኔም ደስ ብሎኛል ስለመጣሽ።
አሪፍ ጥሩ ቆይታ ይኖረናል።
በትክክል። ቅድስቴ ጊዜሽ የተከፋፈለ ነው ብዬ አስባለሁ። ግን እንደው የቀኑን ትሆና በሳምንት ውስጥ አብዛኛውን ጊዜሽን የሚወስደው ነገር ምንድን ነው?
አብዛኛውን ጊዜን የሚወስደው እንግዲህ ቲያትር ነው።
ቲያትር።
ቲያትር ነው። ቲያትር ላይ ነው ብዙ ጊዜን የማጠፋው። የቲያትር ልምምድ እንደሚታወቀው ረጅም ሰዓትና ረጅም ጊዜ ይፈጃል። ከዛ ደግሞ ከወጣ በኋላ በየቀኑ ስለሚታይ ደግሞ እንግዲህ ቲያትር ብዙውን ሰዓት ይወስዳል ማለት ነው።
ቲያትር ብዙውን ጊዜ ይወስዳል። ከልጆችሽም ብዙውን ጊዜ ቲያትር እየወሰደው ነው።
እኩል ነው ማለት ይቻላል። ምክንያቱም ያው የሌሊቱ ጊዜ አለ ከልጆቼ ጋር፣ ከዛ ደግሞ ጠዋት የሆነ ሰዓት ከልጆቼ ጋር አሳልፋለሁ። በተለይ ትምህርት ቤት ከሆኑ እኩል ይሆናል። ቤት ከሆኑ ግን ትንሽ ጊዜ ወስድባቸዋለሁ፣ ወደ ስራ ወስድባቸዋለሁ።
በሳምንት ሶስት ቲያትር አለሽ። በፊት ምናልባት በተለይ ሀገር ፍቅር አሁን በኮሪደር ልማት ምክንያት እስካቆመ ድረስ ሶስት ቲያትሮች ትሰሪ ነበር።
እውነት ነው።
የት የት ነበር? ምን ምን ነበር ቲያትሮቹ?
በዓለም ሲኒማ መጋረጃ ጀርባ የሚል ቲያትር እናሳይ ነበር በሳምንት 2 ቀን። አሁን ለጊዜው ትንሽ እኛም ተመልካችን ማረፍ እንዲል ትንሽ አቁመነዋል። አገር ፍቅር በኮሪደር ልማት ምክንያት ቆሟል። እዛ እንግዲህ አሉ የሚል ቲያትር አለኝ። አዎ፣ የሌሊት ሙሽሮች የሚል ቲያትር አለኝ። እንግዲህ ተመልሶ ይከፈታል ብለን ተስፋ እናደርጋለን። እነሱን ቲያትሮች አገር ፍቅር እጫወታለሁ።
አገር ፍቅር። አሁን ደግሞ ልምምድ ላይ ነሽ።
አዲስ ቲያትር ደግሞ አሁን እንግዲህ ድርሰቱ የተሻለ ወርቁ ነው። አዘጋጇ ታገኝ ትባላለች። ከተስፉ ብርሃኔ፣ ሰላም፣ እኔ፣ ተሼ።
ዋና ዋናው ነው የተሰበሰበ።
እውነት ነው። አጋጣሚ የሆነው ከተሼ የመጀመሪያ ዳይሬክተሬ ነው። Professional stage ላይ ስቆም ተሻለ ወርቁ ነው እንግዲህ መቆም ያስተማረኝ። ከተስፉ ብርሃኔ ጋር ድሮ የሬዲዮ ድራማ ሰርተን እናውቃለን እንጂ stage ላይ ተገጣጥመን አናውቅም። እንግዲህ ተስፉዬን አሁን በብዛት ላገኘው ነው መሰለኝ። አንደኛ አብሬው ልተውን ነው፣ ሌላ ቲያትር ላይ ደግሞ እያዘጋጀኝ ነው
እሱ ራሱ። ይህ በጣም ትልቅ ትልቅ እድል ነው።
በጣም
እንዳልሽው ተሻለ ወርቁ ጋር እኔም ከዚህ በፊት ቆይታ አድርገን ነበር ከተሼ ጋርና ተሻለ ወርቁ ጋር እንግዲህ የአብሮ አደግ ያህል ነው እየሆነ ያለው።
እውነት ነው። ያው በጣም
ካጀማመራችሁም አንድ batch አካባቢ ናቸው አይደለ? ከነ ተሻለ ጋር በጣም ብዙ።
ተሼ እኔ በቃ almost ክበብ የሚባለው ቦታ ላይ officially ስገባ እነ ተሼ ቡድን ጋር ነበር፣ የልብ እሳት።
የልብ እሳት።
አዎ፣ ዩኒቲ የቲያትር ቡድን ይባላል። እነሱ ጋር ነበር የገባሁትና የልብ እሳትን እነሱ ሲሰሩ እኔም ከነሱ ጋር እንድሰራ ተደረገና እንግዲህ ዝግጅትም የቀመስኩት የተሼ ነው።
ያኔ ነው የተሼን ነው። በጣም ከዚህ በኋላም ደግሞ ብዙ ነገሮችን ታመጫላችሁ ብዬ አስባለሁ። ምክንያቱም የተሼም energy ያንቺም energy አሁን በጣም ጥሩ ላይ ነው ያለው እና ቅድም ዩኒቲ ስትይ ነበረ።
በጣም ልክ ነው።
እንግዲህ ምናልባት የስምንተኛ ክፍል ከዛ ሁለተኛ ደረጃ አካባቢ ነው ወደ ቲያትር ቤት ምናልባት ለሀገር ፍቅርም ቅርብ ስለነበርሽ ይመስለኛል አይደል? ወደዛ ሄድሽው እና አብነት ዳግም ካንቺ አጀማመር ጋርም።
አብነት ነፍሱን ይማረውና አብነት ዳግም ቲያትር ምን እንደሆነ ካስተማረኝ የመጀመሪያዎቹ ሰዎች አንዱ ነው። ገና ይሄ የስምንተኛ ክፍል ተፈትኜ ዘጠኝን ምናምን እስከምናልፍ ድረስ CCF የሚባል ድርጅት ነበር እኛ ሰፈርና በሱ ድርጅት የኤችአይቪ ስራ ይሰራ ተብሎ በዛ ነው እኔ ዝም ብሎ ጽሁፎች ሞካክር ስለነበረ ከኔ ጎረቤት ደግሞ የዛ የ CCF ድርጅት ስራ አስኪያጅ ነበረች እና ዝም ብሎ ታይኝ መጽሐፍ ሳነብም ቤት ውስጥ የምንቀሳቀሰውን ታይኝ ስለነበር እዛ join እንዳደርግ ጋበዘችኝ። እሱን አየውና ስሄድ እኔ ድራማዎች እከታተል ስለነበረ ኧረ ይሄ ነገር እኮ ምናምን አልኩ። እስቲ እየሰራሽ ተባልኩና በዛው ገባውኝ። እንግዲህ ቶማስ ቶራ ባለዜማ ይባላል። እሱም ነፍሱን ይማረው። የሀገር ፍቅር ሰዎች አካባቢ ሰዎች ስለነበሩ እነሱ እኛን ሊያግዙን ይመጡ ነበረ።
ሊገመግሙላቸው?
አዎ፣ ያሳዩን ነበረ መጥተው መዝሙሮች ምናምን ስንዘምር። አብነት በተለይ ቲያትሩ ላይ በደንብ ሰርቶናል። እዛ አካባቢ ያለነበረው ልጆች እና አንዷ እኔ ነኝ ከአብነት ተጠቃሚዎች ውስጥ።
የስምንተኛ ክፍል በኋላ ወይም እንደዚህ ሁለተኛ ደረጃ ትምህርት ቤት ላይ አንዱ ከዩኒቲ ቀጥሎ ደግሞ ፋቡላ እያቆመ አካባቢ ጀምረሽ ነበረ። ፋቡላ ናቸው።
አዎ፣ ልክ ፋቡላ ሲቆም እኔ ስገባ ፋቡላ የሚባለው ክለብ ነበረ።
ብዙ ሰዎችን ያፈራ ነው።
በጣም ብዙ። ከዛ ልክ እዛ የነበርነው ልጆች እንትን አለንና ፋቡላ የሚሆኑ ልጆች ሆነው እኛ ወደ ዩኒቲ ገባን። ያ ማለት ተሻለ ወርቁ፣ ቴዲ ለገሰ አሁን አሜሪካ ያለው አሁንም በጥበብ ላይ እየሰራ ነው። ደምሴ በየነ አለ፣ ትዕግስት ከበደ ህጻናትና ወጣቶች አሉ፣ ጄሪ ተፈራለች፣ ኒሻን፣ ብዙዎቻችን፣ ማስረሻ ገብረ ማርያም ትንሹ ቤቢ አለ፣ ሊና ሲሳይ፣ እነዚህ ሁሉ ሆነን እስካሁን ድረስ ጥበቡ ላይ ያለ ልጆች ነን እና የተለያዩ ፊልሞች ላይ አብረን እንሰራለን። የተለያዩ ቲያትሮች ላይ አብረን እየሰራን ነው። አሁን ጓደኝነታችንም ቤተሰብነታችንም እስካሁን ድረስ አለ።
በጣም የህሊና ሲሳይ ደግሞ አንቺም ስለ እሷ ትመሰክሪያለሽ፣ እሷም ስለ አንቺ ትመሰክራለች። እሷም ጀግና ተዋናይ ነች።
ውይ ምንም ጥርጥር የለውም። እኔ በጣም
እህትማማች ናቸው ነው የሚባለው፣ ጓደኛ አይደላቸው?
አዎ፣ እኔ አንዳንድ ጊዜ ስለ ህሊና ሳወራ ጓደኛዬ ናት ስል ሩቅ ይመስለኛል እላቸዋለሁ። እኔ እህቴም ናት። እኔ እንጃ ከእህትም የቀረበ ካለ ህሊና እንደዛ ናት ለኔ። እና ደግሞ በጣም ነው የምኮራው በችሎታዋ።
በጣም ደስ ይላል። እንግዲህ የልጅነት ጊዜሽን ካነሳን ላይቀር እንግዲህ አንደኛው ሐምሌ 19 መናፈሻ ነው የልምምዳችሁ ቦታ። ከዛ ደግሞ ምናልባት አንቺን ጠቅሞሻል የሚባለው ደግሞ በቤተሰቦችሽ ጋር ዞር ዞር እያልሽ አክስትሽም እናትሽም ጋር፣ እናትሽ ቤት አያትሽ ቤት ነው ቲያትር ተለማመደው የነበረው?
እናቴ ቤት ብዙ ጊዜ፣ አዎ፣ ፒያሳ። እናቴ ምንድነው ያኔ እንግዲህ ትንንሽ ልጆችም ነበርን እና ይፈቅዳሉ፣ አንዳንድ ቦታ ይፈቅዱልህና ከዛ ምንድነው የሚመስላቸው ቶሎ ጨርሰን የሚያበቃ ነው የሚመስላቸው። ሲረዝምባቸው ወይ ስብሰባ ይኖራል ወይ ምናምን ይከለክሉናል። ያችን ጊዜ ማጥፋት አንፈልግም። ሐምሌ 19 እንሄድና ልክ እንደሚዝናና ሰው ገብተን የሆነች ቦታ ላይ እንለማመዳለን። አንዳንድ ቀን ደግሞ ፒያሳ የኔ የቤት ቅርብ ስለነበር ስብስብ ብለን እንሄድና ቤት ውስጥ ንባብ ምናምን እናደርጋለን። አዎ።
አራዶች ናቸው ቤተሰቦች።
ውይ በጣም። የፒያሳ ሰዎች አይደሉ?
ከወንድምሽ ቁጣ በስተቀር?
አዎ፣ ታላቅ ወንድሜ የታላቅ ታላቅ አሁን እንኳን በቃ አምኖበታል። ሳይጸጸት ይቀራል ብለህ ነው።
አሳመንሽዋ። ጋብዘሽው ታውቂያለሽ? ቲያትር ስትሰሪ?
አጋጣሚ ሆኖ ልክ እኔ stage ላይ መስራት የጀመርኩት እሱ ከወጣ በኋላ ነው ነጻነቱን የሚያገኘሁት። ግን ተመልሶ ቤተሰቡን ሊጠይቅ ሲመጣ ግን stage ላይ አይቶኛል። ድራማዎቼን በ stage ም አይቷል፣ በቲቪም ይከታተላል። እዛ አዎ፣ አሁን አንድ ቁጥር አድናቂ ነው።
ውጭ ሀገር ነው ያለው። አይ በጣም ጨዋታችን እንቀጥላለን። ለአለባበስሽም፣ ለጨዋታሽም፣ ለሳቅሽም።
አመሰግናለሁ።
የድብሳትን ከተጫወትሽ በኋላ በ professional ደረጃ ከሙሉ ዓለም ጋር የተገናኛችሁበት አጋጣሚ ነበረ?
ከሙሉ ዓለም ታደሰ ጋር በጣም ነው የምታደንቂያት።
አንደኛዬ ናት።
እስኪ እሱን አጋጣሚ አስታውሺን።
ምንድን ነው እንዳልከው ነው፣ የመጀመሪያ ቲያትር የልብ እሳት ነው አገር ፍቅር። ከዛ በኋላ ብሔራዊ ቲያትር የኤልያስ ተስፋዬን ማን ያግባት የሚል ቲያትር ልሰራ ሄድኩኝ እና መጀመሪያ ከሊቾ ነበር cast ያደረጓት። ሊቾ እንደዚህ ከህብረና ከአንቺ ውጪ ከለሯ የተለየ፣ ድምጿ የተለየ actress ስትባል እኔን ጠቆመች እና እኔ ሲሄድ ነፍሱን ይማረው አለሙ ገብረአብ ነበር አዘጋጁ። እሱ የመጀመሪያ እንዳየ በቃ ትሆናለች አለኝ እና ያንን እየተለማመድን እየሰራን እነሱ ንጉሥ አርማን እየጨረሱ ነው። Already ስለ stage ለማውጣት ዝግጅት ጨርሰዋል እና ልክ እኔ ስገባ ሁሌ የንጉሥ አርማ ቡድን ልምምድ ወያይቼ ምናምን ተጠራ ኧረ እባክሽ ነይ ምናምን ተብዬ ነው በቃ ወደ ልምምድ ምገባውና እኛም ቲያትራችን አለፈና ለመክፈት technical ልምምድ አድርጉ ተብለን በዛ መሀል ላይ ንጉሥ አርማ ተከፍቷል ምናምን። አዎ። እና በሩቅ ነው ማያቸው። በጣም በቃ ይገርመኛል። በቃ እንደው እኔ እንግዲህ እዛው መድረክ ላይ ነው የምሰራው፣ የተለየ ቀን ሌላ ቀን ቢሆንም ግን የእነሱ የተሆነ መድረክ ይመስለኛል በቃ የሚሰሩት። በቃ ያንን እያየው ነበር የቆየሁት። እንግዲህ አንዳንዴ የተመኘኸው ነገር ይመጣል ይባላል። አዎ። እና
እዛ stage ላይ ማቆማለሁ እያልሽ።
ከዛ ልክ እሱን የተሰራ አጋጣሚ ሀረግዬ ወደ ውጭ ሀገር መሄድ ነበረባትና ስትሄድ የሚተካ actor ሲፈልጉ እኔ ተጠቆምኩኝና ማኔ፣ አዎ፣ ማኔ መጣና ማን ያግባት ላይ ሰዎች ነግረውት ነው ትንሽ አየኝና በቃ መጥቶ እንደዚህ እሷ ትሆናለች አለ። ተነገረኝ። በቃ በጣም ነበር የሚገርም ነበር የሆነልኝ። እኔ እንጃ በጣም ነበር የተደሰትኩት። ለዛ ልምምድ አረኩና ገባው። ያው እንግዲህ ልጅነቱም አለ፣ ተፈጥሮዬ ላይ ደግሞ ዝም ብሎ ይሄም እንትን ላይ ብዙም አልነበርኩም፣ የለኝም ይሄ ኩል መኳል። ጆሮዬን ሁሉ የተበሳሁት ለጓደኛዬ ሚዜ ሆኜ ጓደኞቼ ሲናደዱ ነው በእሷ የተነሳኛ ምናምን ሲሉ በዛም ምክንያት ነበርና በቃ ልክ ስገባ ማኔ አይ ይቺ ልጅ ምናምን እያለ ወሰደና ለሙሉ አለም ሰጠኝ። አንድ ነገር አድርጊልኝ ይቺ ልጅ ምናምን።
አሳምሪልኝ፣ ኳይልኝ።
አዎ፣ እዛ በቃ መድኃኒዓለም አስበዋል።
የመጀመሪያው ኩል በሙሉ
የሆነ ተአምር የሚመስልህን ሰው ጭራሽ ፊትን እንደዚህ ይዞ እስካሁን ድረስ ስዕሉ አለና እኔ እንጃ ሙሌ ከችሎታዋ ባሻገር በጣም ደግሞ ለሰው ያላት ክብር በጣም ነው የሚገርመው። እኔ እንጃ እድሜ ጤና ይስጣት። ስለ ችሎታዋ ተናግሬ መጨረስ አልችልም።
በጣም በጣም ደስ ይላል። እስኪ ምናልባት ወደ ቀጣዩ ነገራችን ከመሄዳችን በፊት አንድ ሙዚቃ ባሰማሽ ደስ ይለኛል።
እስቲ።
ዝግጁ ነሽ?
ሙዚቃ ለመስማት።
እርግጠኛ ነሽ? ሙዚቃም መጽሐፍም ማንበብ ትወጃለሽ?
አዎ፣ ደስ ከሚለኝ ነገር አንዱ ነው።
ደስ ይለኛል እንግዲህ ዳይሬክተሮቻችን ከፈቀዱልን።
እባካችሁ። በጣም በጣም አመሰግነው።
ወደድሽ?
በጣም ወደው ሙዚቃ።
አዎ፣ እንግዲህ ፀሐዬን ምናልባት በግጥሙም ባጨዋወቱም አድናቂ ነሽ ብዬ አስባለሁ።
አዎ፣ በጣም የሚገርም ሰው ነው።
ሙዚቃ ምን ታስቢያለሽ?
ይሄ ሙዚቃ መጀመሪያ የሰማሁት ጊዜ ምንድነው የተሰማኝ? ይሄማ ለተቃራኒ ጾታ አይደለም የሚል ስሜት የተሰማኝ። ማለት በቃ አንዳንድ ጊዜ ማለት ነው ለልጅ የሚነገር ቃላት ወይም ደግሞ ልጅህን የምታሳየው ስሜት ፍቅሬን ይገልጽልኛል፣ በቃ በቂ ነው ብለህ አታምንም። በተለይ ለሰዎች ለመንገር ልጄን እኮ እንደዚህ ነው የምወዳት፣ ልጄን እንዲህ ነው የምወደው ለማለት በጣም ያስቸግራልና ይህን ዘፈን በቃ ብዙ ጊዜ ይገልጽልኛል። ይሄ ልጆች እኔ እንግዲህ ተዋናይም እንደመሆኔ መጠን እንትን ኮሜዲ ነገሮች ስጫወት ብዙ አይከብደኝም። Feedback ኡን ብዙ ጊዜ ወዲያው አይቼው አውቃለሁ። እና የእውነት በጣም በምን ትደሰቻለሽ ካልከኝ ልጆቼን ሳስቃቸው ነው የምደሰተው በጣም።
ሲደሰቱ ልጆቼ በጣም ደስ ይለኛል። እነሱ አይን ውስጥ የማየው ፍቅር፣ ብርሃን የሚሰጠኝ ደስታና ሰላም my God መናገር አልችልም። እና ፀሐዬ የእውነት በጣም ቆንጆ ሙዚቃ ነው ለእኔ ብቻ ሳይሆን ልጆች ላለ ለሁላችን ነው ይህን ዘፈን። አመሰግናለሁ ግን በጣም።
እንደምትወጂው እና በተደጋጋሚ ይህንን ሀሳብ ማለት ሰምቼው አላውቅም። ይህን ሀሳብ ከብዙ ሰዎች ያው ለተቃራኒ ጾታ ምናምን ነው ብዙ ጊዜ የሚጋበዘውና አንቺ ደግሞ ስትፈልጊ ለልጅ ታደርጊዋለሽ በዋነኝነት፣ ከዛ ለሀገርም ስታደርጊው አይሻለሁና ለልጆችሽ ያለሽ በተለይ 6 ዓመት አካባቢ ስራ አቁመሽ ልጆች ላይ 6 ዓመት invest አድርገሻል።
እውነት ነው።
ምንድን ነው ስራ እስከ ማቆም ድረስ? ብዙ ሰው ወይ ለቤተሰቡ ነው የሚሰጠው ወይ ለሆነ ሰው ነው የሚሰጠው።
እውነት ነው። እኔ የመሰለኝ እርግዝና ነው ከባድ የመሰለኝ እና እርግዝናው ከባድ ስለነበረ ደግሞ ምንድነው በቃ ወልጄ ወደ ስራ ተመልሼ ምናምን የሚል ስሜት ነው የነበረኝ። እና ልክ መጀመሪያ ልጄን ወልጄ ማርዬን ወለድኩና ከዛ የአራስነቱን ጊዜ እናቴ በር ላይ እየጠበቀችኝ ነው የጨረስኩት። በነገራችን ላይ አንድ ቀን አምልጬ ኬክ ቤት ተገኝቻለሁ። ረዘመብኝ። እኔም ቤት በተፈጥሮ ቤት መቀመጥ አልወድምና 2 ቀን ቤቴ ስቀመጥ ያመመኝ የሚመስለኝ ሰው አዎ።
የፒያሳ ልጅ ነሽ?
እና በጣም በቃ እንደዚህና በቃ ጓደኞቼ በር ላይ ልሸኛቸው ነው ምናምን ብዬ እናቴን አጭበርብሬያት በቃ እንደዚህ አድርጌ አውቃለሁኝ። ከዛ ጨረስኩና ክርስትና ምናምን አስነስቼ ወደ ስራ ወደ ምናምን ልመለስ ፈለግኩኝ። ሰው ሞግዚት አዘጋጀው ምናምን፣ ግን አቃተኝ መውጣት። በቃ ነገ እንደዚህ እንደዚህ ይልና በነጋታው አይ ነገ ይሆንልኝ እላለሁ ምናምን እነዛ። ከዛ ደግሞ ወይ ወጣና በጣም በፍጥነት እመለሳለሁ ወይ ሀሳቤ ሁሉ እዛ ቤት ይሆንብኛል። ይህንን ሳየው ቆይ እየረዘመ እየረዘመ የቤት የምቀመጥበት ጊዜ ሲበዛ okay ቤት ልቀመጥ ነው፣ ልጄ ላሳድግ ነው። ስለዚህ ለምን አንድ አይደገምም አልኩ። እንደ ብልጥ ነው ያሰብኩት።
ከዛ ባለቤትሽም ተስማማ?
አዎ። ስለዚህ ወዲያውኑ ሁለተኛ ልጅ መጣ። አንበሳው ቅዱሴ የተወለደ። እንግዲህ ቅዱሴ መጣ። ልክ ሳይ በቃ አሁን ደግሞ የበለጠ ሁለት ልጅ ኃላፊነት ትሰጣለህ ለሰው፣ ግን በቃ ብርቅ ሆነብኝ፣ አልቻልኩም። ስለዚህ ያለኝ ምርጫ ምንድን ነው? በቃ እንዴ ልቀመጥና ልጆቼን በቃ ውስን አድርጌ ላሳድግ ብዬ አሰብኩኝ። ትምህርት ቤት እስኪገቡ ድረስ አልኩኝ። እንግዲህ ሁለቱንም አሳደግኩኝ። መጀመሪያ የመጣችው አሜን ስለነበረች እሷን ወደ ትምህርት ቤት ላኩ። ከዛ ቅዱሴን ደግሞ ወደ ትምህርት ቤት ላኩኝ። ልክ ቅዱሴን ትምህርት ቤት አስገብቼ እኔ ወደ ሀገር ፍቅር ነው የመጣሁት። መጥቻለሁ፣ ስራ ስጡኝ፣ ስራ አስገቡኝ እያልኩ ነው የመጣሁት። እና
አንቺም ተመልሰሽ ወደ ሀገር ፍቅር ተመዘገብሽ፣ ቅዱሴ ትምህርት ቤት
ወደ ትምህርት ቤት ገባሁ። ያን ያደረግኩት በቃ ልጆቼን በሰላም እንትን ያለ ስጋት ለማሳደግ ነው። ውጤቱን አሁን እያየሁት ነው። አሁን እንግዲህ ምን ሆኗል? ከልጆቼ ጋር በቃ በሰላም ተነጋግሮ ስራ አለብኝ ከዚህ ሰዓት እስከዚህ ሰዓት ድረስ እወጣለሁ እመጣለሁ እየተባባልኩ መውጣ ሆኛለሁ ማለት ነው።
ፈቃድ ትጠይቂያለሽ ማለት ነው?
አዎ በደንብ፣ በቃ ጓደኞች ሆነናል አሁንማ።
ስለዚህ ምናልባት የልጅነት እንግዲህ የፒያሳዋ ቅድስት አለች፣ ወደ ሀገር ፍቅር የምትሄደው ቅድስት አለች እና አንቺን የልጅነትሽን ነገር በልጆችሽ ውስጥ ታየዋለሽ አሁን?
በጣም ይሄ የ art ኡ ፍቅር በማየት ላይ አያለሁኝ፣ ማየት ላይ አያለሁ። ሴቷ ልጄ በጣም መጽሐፍ ማንበብ በጣም ትወዳለች። ፊልሞችን በደንብ ታያለች፣ ቲያትርም ታያለች። ወንዱ ልጄ መጽሐፍ በተወሰኑ type ኦች ላይ ያሉ መጽሐፍን ነው ማንበብ የሚወደው። ፊልምም እንደዛው። የሚያሳዝነው ነገር ቲያትርና የእኛን ፊልም ግን ማየት አይወድም። መስራት ጭራሽ ስለ መስራት ማውራትም አይፈልግም።
ይሄ ለየት ያለ
በጣም የተለየ ነው። አይቶ መጨረስም እንደው እኔ የምሰራበትን ቲያትር አይቶ ይጨርሳል። እሱንም ምናልባት በመሀል አንድ ስድስቴ ወጥቷል፣ ወጥቶ ገብቷል ምናምን እንደዚህ እያደረገ።
ጠይቀሽው ታውቂያለሽ? ምክንያቱም
ይሰለቸኛል ይላል። በግልጽ ነው የሚናገረው።
ለውጭ ነው የሚያደላው።
አዎ እንዳልኩ ነው። ፊልምም የውጭ የአሜሪካ ፊልሞችም የሚያየው በጣም ፈጣን science fiction የሆኑ ፊልሞችን ነው የሚያየው። ግን እነሱንም ፊልሞች already አንድ ፊልም ለማየት ምናልባት ስምንቴ ወይም 10 ጊዜ pause አድርጎ ምናምን ባህሪው ተንቀሳቃሽ ነው።
ውድ ተመልካቾቻችን፣ አሁንም ከተዋናይት ቅድስት ገብረስላሴ ጋር ጥሩ ቆይታ እያደረግን ነው የምንገኘው። አሁንም አብራችሁ እንድትቆዩ በአክብሮት እጋብዛችኋለሁ። ይህ አዲስ ጨዋታ ነው። ሰዓቱ ደግሞ የአዲስ ጨዋታ እንግዳ ነው። ቅድስቴ አለች። ቅድስቴ እንቀጥላለን። የተመቸሽ ነው?
በጣም ቆንጆ ጨዋታ።
መልካም። ወደ ፊልም ስራዎች እንግዲህ ከ20 በላይ ፊልሞች፣ ቲያትሮችንም እንደዚሁ ሰርተሻል። ከፊልም ከቲያትር የትኛው ነው ለአንቺ ምቾት ተሰምቶሽ የምትጫወችው? ብዙዎቹ የሚሉት ቲያትር ይበልጥብናል ይላሉ። የተለየ ሀሳብ አለሽ? እንዳይ
የለኝም። በቲያትር እንግዲህ የጀመረ ሰው ሁሉ የሚናገረው ይሄንን ነው። አንዳንዴ ፊልም ወይም ተከታታይ ድራማ የሚሰሩ actor ኦች እንደዚህ ለቲያትር ስናደላ ቅር ይላቸዋልና ቅመሱት እናዩት እንላቸዋለን። አንዳንዴ ካልቀመስኩ አታውቀውም
እንዴት እንደሚይዝ
እንላለን። እና ቲያትር በጣም ልዩ ስሜት የሚሰጥ ነገር ነው። እንትኑ ደስ ይላል በጣም፣ ሂደቱ ራሱ ደስ ይላል። ቲያትር ገና ጽሁፉ ሲሰጥህ አለ፣ እንደው ዝም ብሎ አሁን 20 ቲያትር ሰራሁ ሲባል እኔ 20ዎቹም የሚሰጡኝ ስሜቶች አሉ። እንደ character ኡ ልዩነት፣ እንደ ታሪኩ፣ እንደ አዘጋጆቹ፣ አብረውኝ የሚሰሩት ተዋናዮች ሁሉ የሚሰጡኝ ስሜቶች አሉ። እና ገና የመጀመሪያው ንባብ፣ ከዛ በኋላ directing ኡ፣ በቃ ዳይሬክተሩ ቆሞ ስትሰራ ያለው ጭቅጭቁ ራሱ ሌላ ስሜት ነው። ብታይ ጸብ ይመስላል። አንዳንድ ሰው ከውጭ ሆኖ ሲያዩ እንደዚህ እየተጣላችሁ እንደ የምትሰሩት ምናምን ይላል። ግን ያ ነገር ሁሉ ነው ስሜት የሚሰጠው። ከዛ መጨረሻ ላይ ደግሞ አለቀ አትልም። በቃ ህዝብ ጋር ስትቀርብ ገና ተጀመረ ነው የሚባለው።
ምን ያህል ቲያትሮችን ተጫወትሽ?
የልብ ሰዓትን አንድ ብሎ ጀምሮ እስካሁን ድረስ stage ላይ ካሉኝ ጋር ሲቆጠር 21 ቲያትር ማለት ነው።
በእነዚህ ቲያትሮች ውስጥ የተለያየ ገጸ ባህሪያት አሉ።
እውነት ነው።
የትኛዋን የበለጠ ነጥለሽ ታወጫታለሽ?
ውይ በጣም ከባድ ነው። ይሄኛው በጣም ማለት በጣም ከባድ ነው። አንዳንዴ ቲያትሮቹ ማለት ነው ትንሽ character ሊሆን ይችላል አንዳንዴ የምትጫወተው፣ ወይም ደግሞ በጣም ትልቁን character ይሆናል የምትጫወተው። ምንም ሆነ ምን ግን ገብተክ ከ2 ሰዓት በፊት ትገባለህ ቲያትሩ ከመጀመሩ በፊት፣ ቲያትሩ ሲያልቅ አብረክ ነው እንትን የምትለው። አነሰ በዛ የምትለው የለም። የምታስብበት መንገድ አንድ ነው። አንዳንዶቹ ምን ይሆናሉ ግን ለምሳሌ ከእድሜ በላይ በጣም ከፍ ይላሉ፣ ወይም ከእድሜ በታች በጣም ዝቅ ይላሉ። አሁን በቅርብ ያጋጠመኝ የ65 ዓመት ሴትዮና የ28 ዓመት ልጅ ሆኜ የተጫወትኩት ነው። አዎ፣ በአንድ ቀን ልዩነት ነው።
Okay፣ ሁለቱም በአንድ ቀን ልዩነት።
የአንድ ቀን ልዩነት ነው። እና አሉ ላይ ያሉት ማማ ጥሩ ይባላሉ። በእድሜ የገፉ ሴትዮ ናቸው። ኑሮ ያደቀቃቸው ናቸው። ጆሮ ችግር አጋጥሟቸዋል። ወሬ በጣም ይወዳሉ። Imagine አድርጋቸው እንግዲህ ዝም ባያልፍም ምንድን ነው ይላሉ። ማን ነው በቃ ቀውጢ ናቸው። እና እንትን ብለዋል። አጎንብሼ ነው የምሰራው፣ ድምፄ ተቀይሯል፣ መነጽር አላቸው እና ምንድን ናቸው ግን በዚህ ሁሉ መካከል ግን ንቁ ናቸው። እንዲህ የአፍ እንቅስቃሴ አይተው ማለት ነው ማን ምን እንዳለ ይገምታሉ። አንዳንዴ የሰሟትን ነገር መልስ ከሳቸው የሚጠበቅ ከሆነ እንዳልሰማ ላሽ ይላሉ። እና እንደዚህ አይነት character ሲሆን ምን ይሆናል መሰለ፣ እንዳትወጣ ትጠነቀቃለህ ከ character። አዎ፣ እንደዚህ ማጎንበሱ ሊያም ይችላል፣ ወገብ፣ ድምጽህ፣ የራስህ ድምጽ ሊመጣብህ ይችላል መሀል ላይ ምናምን፣ እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። ስለዚህ እነዚህ አይነት character ሳት ካልክ character ኡን story ውን ይዞ በገደል ሊገባ ስለሚችል በጣም ከፍተኛ concentration ይጠይቃል። ይሄ ያለ አየው። ከዛ ደግሞ የ28 ዓመት ልጅቷ ደግሞ አለች። 28 ዓመት ሙሽራ ናት። ያው 2 ቀን የቀራት ሙሽራ ናት። የሌሊት ሙሽሮች ላይ የሚል ነው። አዎ፣ የውድነህ ነው። ተፈራ ወርቁ ነው ያዘጋጀው። እሱ ላይ ደግሞ ከ2 ቀን በኋላ ሰርጓ የደረሰ ባሏ በሆነ ግጭት እስር ቤት ውስጥ ገብቶ ነው። ስለዚህ መውጣት አይችልም። ነይና አንድ ነገር አድርጊ ተብላ መታ ነው። በጣም ስሜታዊ ናት። አስበው ሙሽራ ሲጀመር በቃ ሙሽራ ትሆኛለሽ ከተባለችበት ቀን ጀምሮ ሴት ታውቀዋለች። ሙሽራ ያለበት ቤትም ያሉ ሰዎች ያውቁታል ምን አይነት nervous ነት እንዳለ። ያ ደግሞ እንደገና ጉጉቱ አለ። አዎ፣ በጣም ረጅም ጊዜ የጠበቀችው ሰርግ ነው። የምትወደውን ሰው ነው የምታገባው። ግን የውስጥ ማንነት ደግሞ ፍትትትት ብሎ ከሰርግ በኋላ ከኑሮ በኋላ ይመጣሉ የሚባሉ ጸባዮች የሚታዩበት ቲያትር ነው እና በጣም ፈጣን ተንቀሳቃሽ ናት። ጭንቀት ላይ ናት። እሱ ላይ እሱም በጣም ፈታኝ ነበረ ለእኔ፣ ምክንያቱም audience በ TV ላይ ያውቃሃል፣ አይቶኛል፣ ማንነቴን ያውቃል፣ እድሜን ይገምታል ምናምን። አዎ፣ አሁን ይህችን የምታክል ሴትዮ ሙሽራ ይላሉ እንዴ ምናምን ብሎ ሊናደድ ይችላል። ገባ? ያን እንዳይል ማድረግ አለብኝ፣ ማሳመን አለብኝ። እንደገና የሙያ አጋሮቼ ምናምን ደግሞ okay ቅድስት ለካ ምናምን እንዲሉኝ እፈልጋለሁ። ያስፈልጋል ጉራ እኮ። ስለዚህ ለዛ ስሜት በጣም በቃ ከአዘጋጆች እና ከጓደኞቼ ጋር በደንብ ለፍተን ነበር የሰራነው። እና እንደዚህ እንደዚህ አድርገህ ካለየናቸው በስተቀር ቲያትሩ ሁሉም የተለየ character ነው። ይሄን የነገርኩ በቅርብ እየሰራሁት ያለሁት ስላለ ነው።
ስለዚህ ብዙ ናቸው። ከብዙ ለይቶ ማውጣት ሁሉንም ወደሻቸው
ከብዙ ዊ ምንም አዎ፣ አጋጣሚ ሆኖ እድለኛ ሆኜ የተለያዩ character ኦች ነው የምጫወተው እና እግዚአብሔር እዛ ጋር ያደርሰኝ። ካራበኝ የማልወደውን ነገር አልሰራም። አያደርሰኝ፣ እንደው እንዳታደርሰኝ።
አያደርስሽም። ወደ ፊልምስ፣ ፊልሞች ላይ?
ብዙ ሰርቻለሁ ባይባልም ጥሩ ነው የሰራኋቸው ፊልሞች አሉ። በጣም ጥሩ ፊልሞች ሰርቻለሁኝ። ተወዳጅ የሆኑ ፊልሞችን ሰርቻለሁኝ። እንደ character እንግዲህ ማያ የሚል ፊልም ላይ፣ ከነ ማንዴላ ጋር የሰራሁት ፊልም ላይ ፈታኝ character ነበረች። እሷ character እንዲህ ማሳደጊያ ውስጥ ያለች ሴት ናትና ሁለት ያሳደገቻቸውን ልጆች የሚዳሩላት ናትና በገዛ ወንድሟ ምክንያት እነዛም ቤተሰቦቿ የዳረቻቸው ቤተሰቦች አደጋ፣ የመኪና አደጋ ይደርስባቸዋልና በጣም ፈታኝ ነገር ነው። በዚህ ወንድሟ ነው አደጋውን ያደረሰው። በዚህ አደጋ የደረሰባቸው ደግሞ እሷ ልጆቼ ብላ ያሳደገቻቸው ሰዎች ናቸውና ያንን ስሜት መጫወት በጣም ነበር የሚያስቸግረው። አንዳንድ ስሜት ማለት ነው። ወሬ ቢሆን አንዳንድ ነገር አውርተህ በ dialogue ትገልጸዋለህ። በቃ አንተ ወንድሜ እኮ ነህ ምናምን ምናምን እንደዚህ ነው፣ እሱ ደግሞ እንደዚህ ነው፣ ምን ላድርግ ምናምን ትላለህ። በስሜት ሲሆን በጣም ይከብዳል እና
ትልቁ የትወና ፈተናም እሱ።
አዎ፣ እሱን በቃ እንደው ፊልሙን እየሰራው የሆኑ የሆኑ dialogue ኦች አያስቸግሩኝም ነበር እንደዚህ እንደዚህ ሰራና ከዛ ልክ ከወንድሟ ጋር ያለው part ላይ ግን በደንብ አስብበት ነበር፣ እዘጋጅ ነበር እንዴት ልጫወተው ምናምን እያልኩ እንደሱ እንደሱ አይነት ስሜቶች ተሰምቶኛልና ማያ ብዙ ጊዜ የማስታውሰው ፊልም ነው። ከዛ ደግሞ ለዙፋን የሚል ፊልም አዲስ በቅርብ የተሰራ ነው።
ለዙፋን አዲስ
እሱ ደግሞ እንግዲህ double ናት character ዋ። እዚህ ጋር በጣም ጥሩዬ ሚስት ምናምንዬ በቃ አለ አይደል የኔ ቆንጆ ምናምን የምትል፣ እዚህኛው ፊቷ ደግሞ ምናምን የትኛው በየት ልግደለው፣ በመርዝ ሽጉጥ አንቄ ወይስ ምትል character ናትና ያን እነዚህን የስሜት ለውጦች ወዲያው ነበረ የሚሰሩትና እነሱ ላይ ትንሽ ያስቸግራል።
ወደ ቴሌቪዥን ድራማ ስንመጣ ደግሞ እንግዲህ ዲኤስቲቪ ላይ የምትሰሪያቸው አሉ። በተለይ ከነ ህሊና ሲሳይም ከጓደኛሽም ጋር የሰራሽው አለ። እዛ ላይ ያለችው character በጣም ነው የምታናድደኝ። እኔ በጣም ነው የምታናድደኝ። እንዴት በወንድሟ ትዳር ገብታ ያን ያክል ታደርጋለች ብዬ ብዙ ጊዜ እንትን እላለሁ እና ሌሎችም እነ ሞጋቾች አሉ። በጣም መልካም የምትባለው ገጸ ባህሪ አለች። ሌሎችም ሌሎችም አሉ። ቴሌቪዥን ድራማዎች ላይ እንደዚሁ ምናልባት ይሄ የኔ ስሜት ነው፣ የቅድስቴ ስሜት የትኛዋ character ነች የበለጠ የምትወዳት?
አዎ፣ እንግዲህ ቅድም እንዳልኩ ነው። አንዳንዴ character ማበላለጥ ከባድ ቢሆንም ግን ዝም ብሎ ስሜት ውስጥ ግብት ብሎ የሚቀር አለ። ለምሳሌ እንዳልከው የሞጋቾቹ መልካም ደግሜ የማገኛት character ስለማትመስለኝ በጣም እወዳታለሁ። ስሰራትም በጣም ወድጃት ነው የምሰራው። በነገራችን ላይ እኔ character ስወድ፣ አሁን አንተ የታፈነ ላይ እንግዲህ ጠልተሃታል character ኤን፣ እንደ character ታስጠላ ይሆናል። እኔ ግን ስሰራት ሊዲያን ወድጃት ነው የምሰራው። የመጀመሪያ ምንድን ነው የማደርገው? ልክ character ሲሰጠኝ story አነብና character ከዛ ለምንድን ነው የሆነችው? እኔ ብቻ ምክንያት ይስጡኝ ያሳምነኝ። ሊዲያ ለምን እንደዚያ ሆነች? አሁን የታፈነ ላይ ጥያቄ ወንድሟ ላይ ለምንድን ነው ይህንን ሁሉ የምታደርገው? ትወደዋለች፣ ትጠላዋለች፣ ምንድን ነው ችግሯ ምናምን ብዬ እጠይቃለሁኝ። ከደራሲ ከአዘጋጆች ጋር ይህንን በደንብ እነጋገራለሁ። ከዛ አሳማኝ ምክንያት ከሰጡኝ ልክ ናት፣ በቃ ይህን ማድረጓ ልክ ነው፣ አዎ በቃ ልክ ነው ብዬ ነው በዛ መንገድ ነው የምጫወተው። ሞጋቾችን ስጫወት በዛ መንገድ ነበር የተጫወትኳት። በጣም የምወዳት መልካምን እንደ ሰው የሆነ በቃ ቦታ ያለች ነው የሚመስለኝ። ማለት በቃ የራሷ እመቤት የራሷ ጌታ ናት።
ሰዎችም እንዲያውቁ የምትፈልገው ይሄንን ነው መልካም እና ብዙ ሰዎችም ይሄንን እንዲያውቁ ያስፈልጋል። ቤታችን ውስጥ ለእኛ ሊያግዙን የሚመጡ ሰዎች ቤታቸው ውስጥ እመቤቶች ናቸው። የራሳቸው ቤት እመቤቶች ናቸው። እዚህ የመጡት ኑሯቸውን ሊያሻሽሉ፣ ራሳቸውን ሊለውጡ ነው እንጂ ይሄኔ ከኛ የሰፋ ቤት አላቸው። ይሄኔ ከኛ የበለጠ ንብረት አላቸው ቤታቸው ቀያቸው ላይ። ግን እዚህ የመጡት ሊለወጡ ስለፈለጉ ነው። Opportunity ው እዛ ስለሌለ ነው። መቅደስ የምትጫወታት character እናት ጋር በተለይ fight ነበራት። ይውረዱ ታናቴ ላይ ነው የምትላቸው። እንዲህ እንዲህ ነቅነቃት መብቷ ጉዳይ ላይ አታሳልፋቸውም ነበር። ፍቅር መስጠት ባለባት ጉዳይ ስራዋ ስራዋ ነው፣ ሌላ ቤተሰባዊ ግንኙነቷ ሌላ ጉዳይ ነው እና በጣም እያዝናናች ትልቅ ነገር ሰብአዊነትን ሰውነትን የምታስተምር character ናት። በዛ የተነሳ መልካምን በጣም ወዳታለሁ።
ከደረጀ ጋር የምታረጉት ንግግር
የእሱ ደግሞ ሌላ ጉዳይ ሆነ ነው በቃ እየው አይደል? ብዙ ሰው romantic ነገር ደግሞ በሌላ ጉዳይ አልነበር ደግሞ ከተማ ውስጥ የምናውቀው። ለእንኳን ለ audience ኡ ለእኔና ለደሬም ሌላ አዲስ ትምህርት ነበር የሆነልን። ፍቅራቸውን የሚገላለጹበት፣ ጸባቸውን የሚፈቱበትም፣ ጸብ ውስጥ የሚገቡበትም የሚፈቱበትም የራሳቸው መንገድ ነበራቸውና መልካም በጣም
ሳይታሰብ በጣም ወደ ዋና ባህሪነትም መታ ነበር።
አዎ፣ እውነት ነው።
የእግር እሳት ላይም እንደዚሁ ሰርተሻል።
አዎ፣ እሷ ደግሞ ያው ጥይት ናት፣ የተቀባበለ ጥይት በላት በቃ already ተቀባብላ የተቀመጠች ናት ንግስት። አብርሃም ገዛኸኝ የታወቀ ነው እንግዲህ።
ከእሱ ጋር
በጣም he's the best guy፣ ያው በጣም አሪፍ ጸሐፊ ዳይሬክተር ነው። ከእሱ ጋር ነው እንግዲህ የመስራት እድል ያጋጠመኝ። ደግሞ እድለኛ ሆኜ የመጨረሻ የመዝጊያው ላይ ስለነበር የማትረሳ ቆንጆ turning point ላይ የመጣች ንግስት የምትባል ናት። ከጀርባ እንግዲህ የሆነ ሰው አለ እየተባለ ተብሎ ተብሎ በኋላ እሷ የምትሆን character ናት። እንግዲህ አብርሃም በደንብ አግዞኛል እሷን character ስጫወት። ምን ነው መሰለ በደንብ ያጎላው፣ መልካምን ስጫወት ቆይቼ ስለነበር የመጣሁት ንግስትን ስጫወት በባህሪም በአለባበስም በሜካፕም በምንም ሁሉ የተለየ ነበር።
ምናልባት ስለሰራሽም ደስ ያለሽ ሰውም ደግሞ ካለም እና በተለይ ከሌ ጋር ግን በትወና ህይወቴ እሱ ጋር ሳልሰራ እንዳልጨርስ ወይም እከሌ ሳያዘጋጀኝ፣ በእርግጥ አዘጋጆችን አብዛኞቹ ጋር ሰርተሻል፣ ትልልቅ ከሚባሉትም ጋር የምታያቸው ሰዎች አሉ። በትወናም ሊሆን ይችላል፣ ተዋናይም ሊሆን ይችላል።
እውነት ነው። በጣም እድለኛ ነኝ። ቅድም ብያለሁ። ገና እንግዲህ ከጩጬነቴ ጀምሮ እነ ማን ያዘዋልን አግኝቻለሁኝ፣ አሌክስን፣ ሽሜን አግኝቻለሁ። በጣም ብዙ አዘጋጆች ነክተውኛል እኔ እና stage ላይ ድንገት አብሬያቸው ስሰራ ሁሌም የምደነግጣቸው actor ኦችን ቅድም እንዳልኩ እነ ሙሉ አለም አሉ። ነፍሱን ይማረው ፍቃዱ ተክለማርያም በጣም በቃ የሚገርም ስብዕና የነበረው ሰው ነው። ከነሱ ጋር ራሴን stage ላይ ሳገኘው ትቼ ገጸ ባህሪዬን እንደዚህ ዞር ያየኋቸው ቆም ያለው እኔ ነኝ እዚህ ጋር ደረስኩ ምናምን ብያለሁኝ። እና አለማየሁ ታደሰና ሽመልስ አበራን አብሬያቸው የቆምኩ ቀንም stage ላይ ሁለቱንም በተለያየ ቲያትር ነው ያገኘኋቸው። ሁለቱም ደግሞ የሚገርም አዘጋጅተውኝም ተውኜም ነው ከነሱ ጋር የተገናኘ ነው እና በሩቁ stage ላያቸው ስለነበረ በጣም ነበር የተገረምኩት እና እስካሁንም አንዳንዴ እኔ እኮ አምላኬ እላለሁኝ እነሱን ሳስብ። ብዙዎቹን ሰዎች አግኝቻቸዋለሁ። ደስ ይለኛል ከነሱ ጋር መስራት። ከአዳዲስ ሰዎች ጋር መስራት ደግሞ የበለጠ በጣም ደስ ይለኛል። ምክንያቱም በህይወቴ አዲስ ነገር እየተማርኩ መሄድ በጣም ደስ ስለሚለኝ ባህሪዬም ላይ እንደዚህ ተደጋጋሚ ነገር ብዙ እንትን አይደለም፣ ስልቹም ነገር ነኝና አዳዲስ ልጆች አዳዲስ actor ኦች ሲመጡ በጣም ደስ ይለኛል። ፊልም ላይ ብዙ ተሳታፊ ስላልሆንኩ ነው መሰለኝ ብዙዎቹ ያላገኘኋቸው actor ኦች አሉ። ቴዲን እንግዳ ሰው ሀብቴ ድሮ እኛ ጋር መጥቶ ሲሰራ እንዲህ ዝም ብለን እንገናኛለን። በደንብ ሰላምታ ያለን ጥሩ ጓደኛማቾች ነን። አብሬው ሰርቼ አላቅም ከቴዲ ጋር። ቴዲ በቃ እኔ አንዳንዴ ማለት ነው ከየት ነው እንዴት ነው ያመጣው ይሄን acting skill ድረስ በጣም ያስደንቀኝ actor።
በፊልም ትወናቸው
በስመ አብ በቃ ይገርመኛል የእውነት ቴዲ እንግዳ ሰው ሀብቴና አንድ ቀን አብረን እንደምንጫወት እርግጠኛ ነኝ።
በስንቱ ጋርም አብራችሁ እየሰራችሁ ነው። አሁን በስንቱ sitcom ላይ ከአለማየሁ ጋር ደግሞ በደንብ እየሰራችሁ ነው።
እውነት ነው።
እንዴት ነው ከዚህ በኋላ ትቀጥላለች እንዴ በስንቱ ላይ የምናያት?
አዎ፣ አሰገደች።
አሰገደች በጣም ማለት ቤታችን ውስጥ ብትመጣ ምንድን ነው የምንሆነው የሚሉ ሰዎች አሉና።
እንግዲህ በተለያየ መንገድ አሰገደች ቤታችን ውስጥ አለች።
እኔ እንደዛ ነው የሚሰማኝ።
አይ ጨርሱ ጠጡ አልኩት። አይ ምን ማሰረፍ የጠጡ አልኩት እኮ። ምነው እርሶ ግን እንደው የኔስ ጉልበት አያሳዝኖትም? እህሉስ እንደው ትንሽ እንደው አያሳዝኖት?
አንዳንዴ እናንተ ቤት ውስጥ ያለችው አሰገደች አክስትህ፣ አጎትህ ወይም አያትህ ሊሆኑ ይችላሉ። እኛ ቤት አክስቴ ወይ አጎቴ ወይ አንድ ሰው ይሆናል። ወይ ደግሞ እኛ ቤት ያለ በስራም ልትረዳን የመጣች ሴት ልትሆን ትችላለች። ግን እንዴት አይነት መሰሉ አሁን ስታያት አሰገደች ቁጡ ኃይለኛ ምናምን ትመስላለች፣ ግን አይደለችም። ለምሳሌ ሰው በልቶ የሚጠግብ አይመስላትም። እና ምናልባት እሷ ሰው አንድ እንጀራ ሲበላ ነው የሚጠግበው ብላ ካመነች አንተ አንድ እንጀራ መብላት አለብህ። በቃ ይሄ ነው የእሷ ችግር። Understand የምታደርግበት ወይ ይሄ ስለሆነ ነው።
ስርዓት መከበር።
አለቀ በቃ እንደዚህ በቃ አላረ ፊትን ታጥበህ ባዝሊን ተቀብተህ እንትን ብለህ ተኛ። አሁን ይሄ አነጋገሩ ነው እንጂ ቁጣ፣ ሀሳቡ ግን መልካም ነው። ያሰገደች አነጋገር ግን ወደ ቁጣ ነገር ይወስደዋልና በዛ መንገድ ስለተገለጸች ነው እንጂ አሰገደች ሁላችንም ቤት አለች።
ከዋክብት ናቸው እዛ ላይ የተሰባሰባችሁት።
አዎ።
ደግሞ
እንደ ከነ አብርሽ ጋም ከቢኒያም ገብሩ ዳይሬክተሩ ከእነሱ ጋም ከግሩሜ በላይ ነው እንግዲህ ከኔ ጋር contact ያደረገው ፕሮዲውሰሩ ነው። በጣም በዚህ አጋጣሚ ግሩሜን በጣም ማመስገን የምፈልገው በጣም ድንቅ ሰው ነው። ከእሱ ጋር ነው በደንብ ያወራሁት። ወጣ ገባ እያለች በስንቱ እስከሚያልቅ ድረስ አሰገደች አለች።
ዝግጅት ላይ የተወሰነ እየሰራሽ ነው። ጽሁፍ ላይ መምጣት አይቀርም። በአጭሩ ነው የተውኩት ጽሁፍን እያልሽ ነበር። እሱ ነገር አሁን ሀሳብ ቀይረሻል? መጻፍ ጀምረሻል?
ወደ ጽሁፍ አሁን ከጓደኞቼ ጋር እያወራሁ ነው። ምንድን ነው እንዳቆያየቴ ብድግ ብዬ የራሴን ብቻ ጽሁፍ ይዤ መጥቼ እንዳላምቦጫርቀው ጽሁፉ ላይ ካሉ ሰዎች ጋር ንግግር እያወራን ነው። Already ጀምረናል፣ እየሰራን ነው። በተከታታይ ድራማ በመድረክ እና በፊልም ለመምጣት ነው ሀሳብ ያለን። እነሱን ነገሮች ለማድረግ እየሞከርን ነው። እየተጻፈ ነው። ወደ ዝግጅቱ እመጣለሁኝ። እንግዲህ ትወና ነው እኔ በጣም የሚያስቸግረኝ መተው ማለት።
ተወንሽ?
አዎ በቃ ልክ የሆነ ነገር ካልተወንኩ በቃ የሆነ ነገር የሆነ ይመስለኛል እና አዎ፣ ለሱ ትንሽዬ ፋታ ከሰጠሁት ወደ ዝግጅቱ እመለሳለሁ።
ቡና መተው እንደማይችሉ ሰዎች።
ጽሁፉን ግን አሁን በጋራ ለመጻፍ ዝግጅት ላይ ነን። Already ጀምረነዋል።
አዳዲስ ስራዎች በቅርቡ እንጠብቃለን።
አዎ፣ አዳዲስ ስራዎች ቅድም እንግዲህ እንዳልኩ አገር ፍቅር በሰላም ይከፈትልን በአዲስ ቲያትር እመጣለሁኝ። እንደገና ደግሞ ቅድም እንዳልኩ ተስፎ ቅድም ያነሳኸውን የሀረግ የአንድ ሰው የቲያትር ተስፉ እያዘጋጀኝ ነው ያለው። በአዲስ መልክ አስተያየቶችን በደንብ ሰብስበናል። ራሳችንን በሞራልና በእንትን አበርትተን ዝግጅት እሱን ተስፉዬ እየሰራኝ ነው። እሱን ይዘን እንመጣለን። እንግዲህ አሁን የቴሌቪዥን ድራማ አርትስ ላይ ድብብቆሽ የሚል ቆንጆ ድራማ እየተላለፈ ነው። እሱ ላይ ያለው በስንቱ ላይ ያለው ደግሞ ይመጣል።
ይመጣል።
አዎ፣ ስጦታ የሚል በቅርብ ይጀምራል። Sitcom።
ፊልሙ ላይ ለምንድን ነው ብዙ ያንቺ ፍላጎት ነው ወይስ?
እውነቱን ለመናገር ለምን እንደሆነ አላውቅም። መተውልኝ አይ ይሄ ፊልም ይቅርብኝ ያልኩት በጣም የተወሰነ ፊልሞች አሉ። ግን ፊልመኞቹ ብዙ እኔ ጋር ለምን እንደማይመጡ አላወቅኩም። ብትመጡ አይሻላችሁም?
ለምንድን ነው የማትመጡት? ይህን የተዋበ አለባበስ ለብሰሽ ሽልማት ተቀብለሻል። እኔ እንግዲህ ያየሁት ምናልባት ሁለት ሽልማቶች ነው ያየሁት። አንዳንድ ሰዎች ደግሞ ቅድስቴ እኮ መሸለም ከነበረባት ዘግይታለች፣ በሬዲዮ ድራማም አለች ትጫወታለች፣ በቴሌቪዥኑም በፊልሙም በቲያትሩም አለ፣ ይባስ ብሎ በአንድ ሰው ቲያትርም እየመጣች ነው፣ ግን ዘግይታለች ሽልማት ላይ ይባላል እና ዘግይተሽ
ሁሉም የበጎ ነው እንግዲህ ለበጎ ነው ሁሉም ያ ሁሉም እንዳመጣጡ ነው። ምንድን ነው በመሰረቱ የእኛ ሀገር ሽልማት እንትን ብዙ የለም፣ እውቅና የመስጠቱ ላይ ብዙ የለም። ያሉትም የተወሰኑት ናቸው። እዛም ላይ አሁን ጉማ የኢትዮጵያ ፊልም እንትንም ላይ ታጭቼ አውቃለሁ፣ ለእጩነት ቀርቤ አውቃለሁ። በፊልሞች አልተሸለምኩም እንጂ ከዚህ በፊት አንድ ቆይቷል ሜዳሊያ በሚለው ቲያትሬ አዎ፣ በምርጥ ያተዋውን የፍቅር scene በምርጥ አተዋወን ተብሎ ዋንጫ ተሸልሜ ያውቃለሁ።
ሜዳሊያ።
እንትን ደግሞ ጀንበር አሰፋ ደግሞ አንድ ቲያትር ላይ የእሷን ቲያትር አዘጋጅቼ እሷም እንደዚሁ የክብር ዋንጫ ሸልማኝ ታውቃለች። እንደዚህ ከዛ በዚህ አመት አጋጣሚ ሁለት ትልልቅ ሽልማት ወስጃለሁ። አንዱ ባህልና ቱሪዝም ክብር ለጥበብ በሚለው ላይ፣ አዎ፣ እንግዲህ በሴት እኔን ብቻ ነበር አጋጣሚ በዚህ አመት ተዋናይት ብሎ የመረጠኝ፣ እውቅናም ሰጥተውኛል። ቀጥሎ ደግሞ እንግዲህ ተስፋ የቲያትር ኢንተርፕራይዝ 25ኛ አመቱን ሲያከብር ተፈራ ወርቁ እንግዲህ ከባልደረቦቹ ጋር በመሆን ቲያትር ሳታቋርጥ በመስራት፣ የተለያየ ቲያትሮችን በመስራት ብሎ ሸልሞኛል። ይሄ በጣም እውነቱን ለመናገር በጣም ትልቅ ደስታ ነው የሰጠኝ። ማለት እኔ እንጃ ቲያትር እንደዚህ ሽልማቱ እንደሚያስደስት ራሱ የዛን ቀን ያወቅኩት እና በጣም እንደ ሕፃን ልጅ ነበር የፈነደኩት። በጣም በደስታ የተቀበልኩት ሽልማት ነው። እንግዲህ አንዳንዴ እይታ የሚባል ነገር አለ። አንዳንድ ሰዎች የሆነች ነገር ሰርተው እይታ ውስጥ ቶሎ ይገባሉ። አንዳንዴ ደግሞ እንዲህ ልፋት የሚጠይቅ ሰዎች አሉ። እንግዲህ ልፋት ከሚጠይቁ ሰዎች ውስጥ ነኝ ማለት ነው። እንደዛም ሆኖ ግን እኔ አሁን በጣም ደስተኛ ነኝ። አንደኛ በጤና አለሁ። ከዛ ከነ ሙሉ energy ያው ገባ እየሰራሁ ነው።
ከነ ሙሉ
ሰዎች ውይ ይህች ልጅ ባላያት አላሉኝም። እግዚአብሔር ይመስገን ጥሩ ነው። ገባ እሱ ጋር ላለመድረስ መሞከር ነው ያለብኝ። ስለዚህ ከዚህ በኋላ እንግዲህ ጥሩ እየሰራው ከሄድኩ ሽልማቱ ላይ ጥሩ እየሰራው ሄዳለሁ። ግን ምንም ጥርጥር በማይ ሁኔታ እኔ አሁን ባለሁበት በጣም ደስተኛ ነኝ። ምክንያቱም የምፈልገውን ስራ እየሰራው ነው። እግዚአብሔር ደግሞ ፍቅራቸው የማያልቅ፣ ክብራቸው የማያልቅ ልጆች ሰጥቶ ሸልሞኛል። ደግሞ እነሱ ደግሞ በጣም ለእኔ በጣም ሽልማቶቼ ናቸውና እንትን አይለኝም ብዙም አላስ
ቢመጣ ጥሩ ነው፣ ግን
ምንም ጥርጥር የለውም። ሽልማት በጣም ያበረታል፣ ደስ ይላል፣ ያስጎርራል ምናምን። አሁን ሰሞኑን እዛ ላይ ነው እንዲ ኧረ ምናምን እንደዚህ ቤት ራሱ ሲያልፉ በዋንጫ በኩል አትለፉ በዚህ በኩል ምናምን እላለሁ እና ደስ ይላል። ግን እንግዲህ የሚያዩት ቀስ እያሉ ያያሉ። ግን ማመስገን እፈልጋለሁ።
ደስ ይለኛል።
ባህልና ቱሪዝም ያው ግዴታው ነው። ግን ይህንን አስቦም ሽልማቱን ስላደረገ እና እኔንም ደግሞ ይገባታል ብሎ እውቅና ስለሰጠኝ አመሰግናለሁ። በተለይ በተለይ ግን ተፈራ ወርቁን ማመስገን እፈልጋለሁ። 25 ዓመት በዚህ ሙያ ላይ እየወደቁ እየተነሱ ያውም ያላጋሽ በግላው ብቻውን ሆኖ እየታገለ ይጭ በቃ አለቀለት የቲያትር ሲባል እየመጣ እያነሳው እንደዚህ እየሆነ እየሰራ ይሄን መስራቱ ብቻ ሲያስገርመን፣ እንደገና ደግሞ አብረውኝ የሰሩ ሰዎች፣ አብረውኝ የሚያልሰሩ ተዋናዮች በዚህ ሙያ ላይ አስተዋጽኦ አድርገዋልና ብሎ ስለሸለመን፣ እኔን ብቻ ሳይሆን ሁላችንም ስለሸለመን ተፈራ ወርቁን የተስፋ ኢንተርፕራይዝን ባለቤት በጣም ላመሰግነው እፈልጋለሁ።
በግል በጣም
እድሜ ከጤና ይስጥልኝ። ደግሞ ቀጥለ 50ኛ ዓመቱ 100ኛ ዓመቱ ላይ ደግሞ የሆነ የተስፋ ኢንተርፕራይዝ ቲያትር ቤት የሚለው ላይ እንገናኝ ለማለት እፈልጋለሁ።
ደርሶታል።
አዎ።
ቆይታችንን እያገባደድን ነው፣ እየጨረስን ነው። የመጨረሻ ጥያቄ ምናልባት ሰው እንዲያውቅልኝ እፈልጋለሁ ይህን ነገር ቢረዳኝ የምትይው ነገር ካለ ወይንም እኔ ያላነሳሁት ግን እንደው ብናነሳው በዚህ አጋጣሚ ማስተላለፍ የምፈልገው ነገር አለ የምትይ ከሆነ ይኸው እድሉ ላንቺ ነው።
እኔን መረዳት የፈለገ ሰው ስለ እኔ ማንነት ከኔ ይወቅ። እኔ መኖር ነው ያለብኝ። እኔ በመኖር ሂደት ውስጥ ነው ያለሁት። የእኔን መንገድ እኔ ነኝ የማውቀው፣ ያንተን መንገድ አንተ ነው የምታውቀው። ከተግባባን መንገዳችንን አንድ ላይ እየተግባባን እንቀጥላለን። ካልተግባባን አንተ መንገድን ትሄዳለህ፣ እኔም መንገድን፣ የሚያገናኘን ላይ የተገናኘን፣ ማለያየን ላይ የተለያየን፣ እንደዚህ መኖር አለብን ብዬ ነው የማስበው። አሁን ሌላው እኔ አሁን ቢሆንልን ደስ የሚለኝ ነገር ሰላም ነው። እንግዲህ ሰላም ከሌለ ምንም የለም። ኑሮ በጣም ተወዷል አይደል? አሁን ግን የኑሮ ውድነት ምናምን ምናምን ብሎ አደባባይ ላይ ያላስወጣን ከሱ የባሰው ሰላም ስለሌለ ነው። ሰላም ቢኖርና ኑሮ ቢወደድ ኖሮ ይሄኔ እኮ አገር እንበጠብጥ ነበረ፣ እንጮህ ነበረ። እንዴ ጤፍ እንደዚህ ገባ ምናምን እንል ነበር። አሁን ግን ጤፉን የምንበላበት ቦታ ነው እኮ ማሰብ ያለብን ብዬ አስባለሁኝ። እንጀራውን ጋግረን የምንበላበትን ቦታ ማሰብ አለብን።
ያንን ቦታ እንዳናጣው ሰላም፣ ስለ ሰላም በጣም የእውነት እጨነቃለሁ።
በጣም እናመሰግናለን። አክብረሽን የአዲስ ጨዋታ እንግዳ ሆነሽ ስለመጣሽ ከልብ አድርገን እናመሰግናለን። ምናልባት ቀጣይ ደግሞ በሌሎች ትልልቅ ስራዎችሽ በምታስቢያቸው የጽሁፍ ስራዎችንም ጭምር እና በሌሎች የፊልም ስራዎችም ጭምር በደንብ እንደምናይሽ እንደምንደሰትብሽ ተስፋ አደርጋለሁ። ተመልካቾችም ደስ ይላቸዋል ብዬ አስባለሁ። አንቺን ስላዩ ዛሬ ከልምድሽ ከሀሳብሽ ስላካፈልሻቸው ለዚህ ፈገግታሽም ደግሞ በጣም እናመሰግናለን።
ጌታ ያመሰግናለሁ በጣም።
ውድ ተመልካቾቻችን ይህ አዲስ ጨዋታ ነው። ፕሮግራሙ ደግሞ አዲስ ጨዋታ እንግዳ ነው። ከተወዳጇ ተዋናይትና አዘጋጅ ቅድስት ገብረስላሴ ጋር የነበረን ቆይታ የተመለከታችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ሳምንት በልዩ በሌላ እንግዳ ደግሞ እንጠብቃችኋለን። ለአሁኑ ግን እናመሰግናለን።